ጤና ይስጥልኝ የፈንታሌ ቤተሰቦች፣ ሰላማችሁ ይብዛ፣ ቀናችሁ የተባረከ ይሁን። ቻናላችን subscribe፣ like፣ share ያድርጉልን። ግብጽ የተቋረጠውን የህዳሴ ግድብ የሶስትዮሽ ድርድር እንዲጀምር በዘለፋ ጠይቃለች። ኢትዮጵያም ለጥያቄው ምላሽ ሰጥታለች፣ ማስጠንቀቂያም ልካለች። ግብጽና ኢትዮጵያ የቃላት ጦርነት የሚያማዝዘው አንድ የተለመደ የቋንቋ አጠቃቀም አለ። ይኸውም intransigence የሚለው ቃል ነው። የኦክስፎርድ መዝገበ ቃላት ፍቺውን እንዲህ ያስቀምጠዋል። Characterized by refusal to compromise or to abandon an often extreme position or attitude በማለት ይፈተዋል። ባጭሩ intransigence በአማርኛ በድርድር ሰጥቶ ለመቀበል የማይመች ግትር ወይም ጽንፍ የወጣ አቋሙን ወይም አመለካከቱን ማስወገድ የማይችል እንደማለት ነው። ግብጽ ለአባይ ውሃ ያላትን አመለካከት በቅርቡ ለማያውቅ መንግስት ወይም ግለሰብ ይህ አባባል ሊደንቅ ይችላል። አቀራረቧ ማለት ነው። ቀረብ ብሎ ለሚያውቃት ግብጽ ከሳይንስ የተጣላች፣ የህዳሴውን ግድብ ለማፍረስ በዓለም ላይ ያለ የጦር መሳሪያ አስሳ የታጠቀች፣ አሁንም የምታስስ፣ በሰጥቶ መቀበል ፈጽሞ እምነት የሌላት፣ በጀነራሎች መቀለጃ የሆነች ሀገር ናት። ለምሳሌ አሁን የምናካፍላችሁ መረጃ ግብፅን ቁልጭ አድርጎ የሚያሳይ ነው። አንደኛው ኢትዮጵያ የተከለችው የፍራንሲስ ተርባይን ቴክኖሎጂ በዓለም የኃይል ማመንጫ የገነቡ ሀገሮች አብዛኞቹ ስራ ላይ ያዋሉት ነው። ግብጽ በዚህ ተርባይን ቅሬታ ታቀርባለች። ሁለተኛው ምን ያህል ሰው ይህንን ዘግናኝ መረጃ እንደሚያውቀው እርግጠኞች አይደለንም። ይኸውም ግብጽ የሩሲያ ስሪት የሆነው hypersonic ቱፖሌቭ ጀትን ለመግዛት አስባ ስለ መክሸፉን እናስደምጣችኋለን። በትዕግስት እስከ መጨረሻው አዳምጡን። ቻናላችን subscribe፣ share በማድረግ ተባበሩ። የግብጽ የውጭ ጉዳይ ሚኒስትር ሳሚ ሹክሪ ከኦማን አቻቸው ሳይድ አልቡዛይድ ጋር በሙስጣቅ ትላንት ማምሻውን በሰጡት መግለጫ ግብጽ የተቋረጠውን የህዳሴ ግድብ ድርድር ኢትዮጵያ ፖለቲካዊ ፈቃደኝነትና ከግትር አቋሟ ለዘብ የምትል ከሆነ ዳግም ለመጀመር ሀገራቸው ፈቃደኛ መሆናቸውን ገልጸዋል። ኢትዮጵያ በሰጠችው ምላሽ ግብጽና ሱዳን የህዳሴ ግድብን በተመለከተ የሚጠቀሙበት ቅጥ የሌለው የቃላት አክሮባቶችና ዘለፋዎች መቀየር እንዳለባቸው አሳስባለች። በተለይ Ethiopia's intransigence የሚለው ሐረግ አጥብቃ አውግዛለች። በህዳሴው ግድብ ዙሪያ ሳሚ ሹክሪም ሆነ የሱዳን የቀድሞ ውጭ ጉዳይ ሚኒስትር ጨምሮ የግድቡ ድርድር ሊቋጭ ያልቻለው የተራዘመው በዋነኛነት እንቅፋት ብለው የሚጠቀሙት ሐረግ ግትርነት ነው። በተጨማሪም የኢትዮጵያን የልማት ገጽታ ለማጠልሸት በጋራ አቋም እንደተያዘ በሚያሳብቅ መልኩ በሁለቱ ሀገራት መሪዎች የግብፁ አልሲሲና የሱዳኑ አልቡርሃን ይሄው ቃል Ethiopia's intransigence የሚለው ቃል በተደጋጋሚ ሲጠቀሙት ተደምጠዋል። በተያያዘም የግብጽ ጋዜጦች ከቃሉ የቆረቡ እስኪመስሉ ኢትዮጵያን የሚለውን ስም ከዚሁ ከግትርነት ጋር በማያያዝ የሚዲያ politics ሲሰሩ ነው የሚውሉት። በእውነት ማን ነው ግትር የሚለውን ለመመለስ በስፋት መቃኘት ይቻላል። በተደጋጋሚ ፕሮግራሞቻችን እናቀርባቸዋለን። በወፍ በረር ለዛሬው ለመቃኘት ሱዳንና ግብጽ ለኢትዮጵያ በድርድሩ እስካሁን ምን ሰጥተው ምን ለመቀበል ሞከሩ፣ ኢትዮጵያ በበኩሏ በድርድሩ ምን በመስጠት ምን ለመቀበል ፈለገች የሚለውን በዝርዝር ስንመለከተው ግትር በማለት የሚገልጹን ቃላት ምጸት እንደሆነና እስከ አጥንታችን ዘልቆ የሚሰማ ህመም ይሆንብናል። ግብጽ ምን ያህል አጥፊ ፖሊሲ እንደምትከተል ማሳያ እናቅርብ። በተለይ የህዳሴውን ግድብ ከጅምሩ ለማፍረስ የሄደችበት ርቀት ፍንትው አድርጎ የሚያሳየን ነው። ከአምራቹ ሩሲያ በስተቀር የትኛውም የዓለማችን ሀገር ያልታጠቀውን እጅግ ዘመናዊ ቱፖሌቭ 160 የተሰኘው በ hypersonic ፍጥነት በመብረር ከከባቢ አየር በላይ ከፍታ መሄድ የሚችለው aircraft እጅግ ከፍተኛ መዋለ ንዋይ በማፍሰስ ለመግዛት ጥያቄ ብታቀርብም በልዩ ልዩ ምክንያቶች ግዢው ሳይፈጸም ቀርቷል። ምናልባትም ቴክኖሎጂው ወደ ምዕራቡ ዓለም ይሻገራል በሚልም ስጋት ሊሆን ይችላል። ይህ ምስጢር ያፈተለከው በግብጽ ማህበራዊ ሚዲያ በተለቀቀ ድምፅ ነው። የድምፁ መልእክት በተሰማ በአንድ ሰዓት ውስጥ ግብጽ በአንድ እግሯ በጥፍሯ ነው የቆመችው። ጀነራል አልሲሲም ከስልጣን እንዲወርዱም ንቅናቄ ከፈጠሩት ምክንያቶች አንዱ ነው። ድምፁ የተለቀቀበት የፌስቡክ ገጽ በአረብኛ የተጻፈ ሲሆን ትርጓሜው "I'm sorry, Mister President" የሚል ነው።
ከዚህ ከተለቀቀው ድምፅ የሚሰማው የቀድሞ የግብፅ ፕሬዝደንት ሆስኒ ሙባረክ ሲሆኑ ሙባረክም እንዲህ ይላሉ። በእኔ ዘመን የኢትዮጵያ ህዳሴ ግድብ አልገነባችም። ብትገነባም በሩሲያ ስሪት ቱፖሌቭ 160 የማውደም አቅም አለኝ ሲሉ ይደመጣሉ። በአሁን ሰዓት ግብፅ ደካማ ሀገር ተደርጋ ነው የምትወሰደው ከቀድሞው ሀያልነቱ አንጻር ሲሉም ይቆጫሉ። በፕሬዝደንቱ ንግግር ግብጾች አነቡ፣ አዘኑ። የተሸናፊነት ስሜት ተጠናወታቸው። ግብፅ ከእጃቸው ላይ ስትበን ታያቸው። ይህ ሁሉ ፕሬዝደንታቸውን በማጣታቸው በተሸረበ ሴራ የኢትዮጵያ የህዳሴ ግድብ እንደቆመም ተሰማቸው። ግብጾች እንደዚህ ናቸው። ውድ አድማጮች፣ ግብፅ ልትገዛው የነበረው ቱፖሌቭ 160 አውሮፕላን በ hypersonic ፍጥነት በመብረር ከከባቢ አየር በላይ ከፍታ መሄድ የሚችል aircraft መሆኑ አይደለም አስፈሪ የሚያደርገው። የተፈበረከው strategic bomber ነው። ቦምብ ጣይ ተደርጎ ነው። አውዳሚነቱ ከፍተኛ ነው። Cruise missile እና ኒውክለር ተሸካሚ ቦምቦችን መሸከም ማስወንጨፍ ይችላል። እጅግ አውዳሚ አድቃቂ ነው። ነገሮችን ወደ ዱቄት የመቀየር አቅሙ ትልቅ ነው። ቱፖሌቭ 160 በአራት crew ነው የሚንቀሳቀሰው። አብራሪው፣ ረዳት አብራሪው፣ ቦምብ ጣይ፣ የ defense system officer አለው። ርዝመቱ 54.1 ሜትር ነው። የክንፉ ስፋት 55.7 ሜትር ነው። ቁመቱ 13.1 ነው። የሚገርመው የክንፉ area ው 400 ሜትር square ካሬ ሜትር ነው። ክብደቱ ራሱን ጨምሮ አውሮፕላኑን 267,600 ኪሎ ግራም ይዞ መብረር ይችላል። ፍጥነቱ በሰዓት 2220 ኪሎ ሜትር ይከንፋል፣ ይነጉዳል። ወይም maximum ፍጥነቱ 2.05 Mach ነው። የድምፅ መለኪያ ነው። Mach 2 እጥፍ የድምፅን ያህል መብረር የሚችል ነው። የሚያስወነጭፈው cruise missile በሰዓት 960 ኪሎ ሜትር ይወነጨፋል። አያድርስ ነው። የፈጣሪ ያለ ያስብላል። ከጦር ሰፈሩ አንድ ጊዜ በያዘው ነዳጅ 2000 ኪሎ ሜትር ርቀት ላይ አጥቅቶ መመለስ ይችላል። ባጭሩ በቀላሉ ወደ ኢትዮጵያ ግዛት የመድረስ አቅሙ በተለይ ከደቡብ ግብጽ ወይም በቀይ ባህር በገነባችው የጦር ሰፈር መነሻ በቀላሉ መድረስ ይችላል። ይህ የሚሆነው የአየር ኃይላችን አቅም እንደተጠበቀ ሆኖ ነው። የአየር ኃይላችን ብቃት ከግምት አስገብተን ማለት ነው። ፈጣሪ ያሳያችሁ። በዚህ ክፉ መንፈሳቸው ነው ኢትዮጵያ ግትር ሰጥቶ መቀበል የማታውቅ እያሉ የሚዘልፉት። መዝለፋቸው አይደለም፣ የመዝለፍ ሞራል ማግኘታቸው አስደናቂ ነው። አበው ሲተርቱ ጽድቁ ቀርቶብን በቅጡ በኮነነኝ እንዲሉ ኢትዮጵያ ሕዝቧን አስተባብራ ገንዘብና ጉልበት አሰባስባ ግንባታውን ለመጨረስ ደፋ ቀና እያለች ግብጽ የተለያዩ ዓለም አቀፍ ጫናዎችን ለማሳደር እንቅልፍ አጥታለች። መሳሪያም ትታጠቃለች። እውነት ለመናገር በአንድ ወቅት ጠቅላይ ሚኒስትር መለስ ዜናዊ ለግብጽ የወገነን ዓለም አቀፋዊ ኢፍትሐዊ እይታን በማስመልከት የተናገሩት በጣም ገዢ ሀሳብ ነው። ይኸውም ዓለማችን ፍትሐዊ የሆነ እይታ ቢኖራት ኖሮ የህዳሴው ግድብ ፕሮጀክት ለግብፅና ለሱዳን ከሚሰጠው የመካከለኛና የረጅም ጊዜ ጥቅሞች አኳያ ሱዳን 30%፣ ግብጽ ደግሞ 20% የግድቡን የፕሮጀክት ገንዘብ ማዋጣት ነበረባቸው። የሚያሳዝነው ይህ ሶስቱንም ሀገራት ተጠቃሚ የሚያደርግ ግዙፍ ፕሮጀክት ኢትዮጵያ በራሷ ገንዘብና በልጆቿ መስዋዕትነት ገንብታ ስራ ላይ እንዳታውል እንቅፋት መፍጠራቸው ነው ብለውም ነበር የተናገሩት። ይህ ዓለማችን ያለችበትን ነባራዊ ሁኔታ ቁልብጭ አድርጎ ይገልጻል። ኢትዮጵያ በበኩሏ የህዳሴው ግድብ የትብብርና የአብሮነት መሰረት እንጂ የግጭት ምክንያት ሊሆን አይገባም በሚል ጽኑ አቋሟ ጉዳዩን በድርድር ለመፍታት እጅግ የተራዘመ የድርድር ሂደት ውስጥ ትገኛለች። የማንኛውም ድርድር መሰረታዊ መርህ ሰጥቶ መቀበል ታሳቢ ያደረገ ቢሆንም ግብፅና ሱዳን ምንም ሳይሰጡ ነገር ግን ሁሉን እንውሰድ በሚል ግትር አቋማቸው በመጽናታቸው ትርጉም ያለው ስምምነት ሳይደረስ ድርድሩ ከ10 ዓመታት በላይ ተሻግሯል። የህዳሴው ሃይድሮ ኤሌክትሪክ ማመንጫ ፕሮጀክት በየትኛውም በማንኛውም ደረጃ ግዙፍ የታዳሽ ኃይል ማመንጫ ፕሮጀክት ነው። ኢትዮጵያ የህዝቧን ኑሮና የአገሪቷን ኢኮኖሚ ትርጉም ባለው መልኩ ሊቀይር የሚችል ቢሆንም ዓለም አቀፍ የቃል ኪዳን ሰነድ መሰረት የፋይናንስ ሽራፊ ሳንቲም አላገኘች። የግብፅ ኢፍትሐዊ ምልከታ ሁሉ ለኔ ብቻ የሚል ራስ ወዳድ አስተሳሰቧ በረጃጅም እጆቿ ድጋፍ በሮች ሁሉ ቆልፋባቸዋለች።
ቁልፎቹን ከጥልቁ ሜዲትራኒያን ባህር ውስጥ የጣለችውም ይመስላል። ሁለተኛው ግብጾች ከሳይንስ ጋር የተጣሉበት የመከራከሪያ ነጥብ እናንሳ። ወደ ፍሬ ነገሩ ከመግባታችን በፊት የሃይድሮ ኤሌክትሪክ ማመንጫ እንዴት ይሰራል የሚለውን ጥያቄ አንስተን ባጭሩ ምላሽ ሰጥተን እንለፍ። የሃይድሮ ኤሌክትሪክ ማመንጫ ሲባል ባጭሩ ከፍታ ላይ ባለ ቦታ ውሃን በመገደብ በማከማቸት ውሃን ወደ ቁልቁለት በዲዛይን በተገነባ penstock በመውረድ ያገኘውን ከፍተኛ የ kinetic energy የተርባይኑን ተሽከርካሪ ዘንግ በሚመታበት ወቅት በሚፈጠረው እሽክርክሪት ኃይል ይመነጫል። በቃ ይሄ ነው። በቴክኒካዊ ቋንቋ በአንድ ግድብ የተከማቸ የተጠራቀመ የውሃ መጠንና ከኃይል ማመንጫው ጣቢያው አንጻር ውሃው የተጠራቀመበት ከፍታ የአንድን የሃይድሮ ኤሌክትሪክ ማመንጫን አስተማማኝ የኃይል ማመንጫ እንዲሆን እጅግ መሰረታዊ ጉዳይ ነው። ይህ የውሃ መጠን ክምችት የኃይልን ማመንጫ ብቃት በዘላቂ ሁኔታ እንዲቀጥል በማስቻል በወደፊቱም ኦፕሬሽን ላይ የራሱ ጉልህ ሚና አለው። ኢትዮጵያ በህዳሴ ግድብ ዲዛይን መሰረት ለኃይል ማመንጫ የተከለችው ፍራንሲስ ተርባይን ቴክኖሎጂ ነው። ይህ እጅግ የተራዘመ ድርቅ ቢከሰት እና የውሃ እጥረት ቢያጋጥም እንኳን የተርባይኑን ዘንግ በመምታት ኃይል ያመነጨውን ውሃ መልሶ ወደ ግድቡ በማከማቸት እንደ ባትሪ መጠቀም የሚያስችል hydroelectric pump storage system ክፍል አለው። ስለዚህም ኢትዮጵያን በዘላቂነት ኃይል ማምረት የሚያስችል ብቻ ሳይሆን የውሃ እጥረት ቢገጥማት እንኳን የፍራንሲስ ተርባይን ቴክኖሎጂ እገዛው የላቀ ነው። ግብጾች ይህንን ዓለም ያወቀውን የፍራንሲስ ተርባይን ቴክኖሎጂ ጠቀሜታ ኢትዮጵያ ወደ ግብፅና ሱዳን የሚፈሰውን የአባይ ውሃ ለማስተጓጎል ነው የተከለችው ሲሉ ይከሳሉ። በጣም የሚደንቅ ነው። በዓለማችን 60% የሚሆነው የሃይድሮ ኤሌክትሪክ የሚመነጨው በፍራንሲስ ተርባይን ነው። አያድርስ ነው እንግዲህ ከሳይንስ መጣላት መጋጨት ማለት ነው። ውድ የፈንታሌ ቤተሰቦች፣ በቀጣይ የግብፅ ግትር አቋም ከመረጃ ልውውጥ አንጻር ከድርቅ ከአየር ንብረት ምን ይመስላል የሚለውን በስፋት ስናስቃኛችሁ ግትሩ ማን ነው የሚለው ለራሳችሁ የምትሰጡት ምላሽ ይኖራል። ቻናላችን subscribe፣ like፣ share ያድርጉልን። እናመሰግናለን። ፈንታሌዎች ነን።